የዘንድሮ 13ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ሀገራዊ አንድነትን በሚያጎላና የሕዝቦችን የመቻቻል መተሳሰብና አብሮነት በሚያንጸባርቁ ዝግጅቶች ለማክበር ከአዘጋጁ የአዲስ አበባ ከተማ አስተዳደር ጋር በጋራ እየተሰራ እንደሆነ የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም ተናግረዋል። የበዓሉ አዘጋጅ ሆነው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በዓሉ ኢትዮጵያዊ አንድነት ጎልቶ የሚወጣበት ሆኖ እንዲጠናቀቅም እየተሰራ መሆኑን የገለጹት ጋሻው ፈንታውን ተጨማሪ ዘገባ አለ።
የዘንድሮ 13ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል አከባበርን አስመልክተው መግለጫ የሰጡት የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም በበዓሉ ብሔራዊ ማንነት የልዩነትና የግጭት ምክንያት ሊሆን እንደማይገባ አንስተዋል። ብሔራዊ ማንነትና ኢትዮጵያዊ አንድነትን እኩል ማስቀጠል ከተቻለ በየቦታው እየተከሰቱ ያሉ የእርስ በርስ ችግሮችን መፍታት ይቻላል። ለዚህ ደግሞ ሁሉም የድርሻውን ከተወጣ የሕዝቦች የቆየ የመቻቻል፣ የመከባበርና የአንድነት ባህል አጋዥ ኃይል እንደሆነ አፈ ጉባኤው አንስተዋል።
አሁን ያለው ሁኔታ ሰው በብሔሩ በብሔሩ ብቻ ያው የሚፈናቀልበት፣ በብሔሩ ብቻ የሚጠቃበት፣ በብሔሩ ብቻ የሚገዳደልበት ሁኔታ ላይ ደርሰናል። ስለዚህ ማንነት ሊቀረፍ አይችልም። ማንነት ማስወገድ አይቻልም። የነበረ ነው። ስለዚህ ማንነት እንደ ግጭት መንስኤ ተደርጎ ሁሉም በየሄደበት ተረጋግቶ መኖር፣ በጋራ መኖር አልቻለም ማለት ነው። በህዝብ ውስጥ አሁን ቁስል አለ፣ የሞተበት ቤተሰብ አለ፣ ዘመድ አዝማድ አለ፣ በመቶ ሺዎች የተፈናቀሉ አለ። በዚህ ውስጥ እያለን ነው አሁን ይሄን በዓል እናከብረዋለን እያልን ያለ ነው። ብሔር ከብሔር ተጋጭተዋል፣ ተኮራርፈዋል፣ ተቀያይመዋል። ስለዚህ እነዚህ አብሮ የኖሩ ወንድማማች ህዝቦች እንዴት ነው የምናገናኛቸው? አገናኝተን ነው አሁን የውስጥ ያለው ቆስል አክመን ነው አሁን በዓሉን ማክበር ያለብን ማለት ነው።
አፈ ጉባኤዋ የዘንድሮ የብሔር ብሔረሰቦችና ሕዝቦች በዓል ሀገራዊ አንድነትን በሚያጎሉና የሕዝቦችን የመቻቻል መተሳሰብና አብሮነት በሚያንጸባርቁ ዝግጅቶች የሚከበር እንደሚሆንም በመግለጫቸው አንስተዋል።
ብሔራዊ ማንነት ብቻ ይዘን አጉልተን ኢትዮጵያን ማስቀጠል አንችልም። ኢትዮጵያዊ ማንነት ብቻ ይዘን ይህንን ብቻ ለብቻውን አጉልተን ዲሞክራሲያዊ ኢትዮጵያ ማንነት ካልሆነ ኢትዮጵያን ማስቀጠል አይቻልም። ስለዚህ ሁለቱ ማንነቶች ሳይዛነፉና ሳይጣረሱ ሁለቱን አቀናጅተን አንድ ሆነን ተቀናጅተን እንዴት ነው መሄድ የምንችለው የሚለው በጥናትም የተደገፈ ይህንን አመለካከት በሁሉም ዘንድ ከማስረጽ አኳያ ግን ክፍተት እንዳለ ያየነው ነገር አለ ማለት ነው። አሁን የሚያሳየን የኢትዮጵያ ሁኔታም ይሄ ነው ማለት ነው። እነዚህ መድረኮችን አካሂደን እነዚህ አመለካከቶችን በመቀየር አሁን የተንኳሰሰው በተለይ ዲሞክራሲያዊ ኢትዮጵያዊ አንድነት ወደ ነበረበት እንመልሰዋለን።
የዘንድሮ የበዓሉ አዘጋጅ የሆነው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በዓሉ ኢትዮጵያዊ አንድነት ጎልቶ የሚወጣበት ሆኖ እንዲጠናቀቅ እየተሰራ መሆኑንም አንስተዋል።
ኢትዮጵያዊነት የሚጎላበት፣ ማንነታችን ኢትዮጵያዊነታችን በሚገባ የሚሰርጽበት፣ ከልዩነት ይልቅ አንድነትን የምናቀነቅንበት፣ ከጥላቻ ይልቅ ፍቅርን የምናቀነቅንበትና ዋናው ሀገራችን አሁን ከያዘችው የለውጥ ሂደት ጋር ተደማሪ እሴት ተደማሪ ኃይል ይሆናል ብለን ነው የምናስበው። ከተማ ነዋሪም መስተዳደሩም በዚህ ደረጃ እየተዘጋጀ ይገኛል። ስለዚህ የኢትዮጵያውያን ቀን ነው የሚል እምነት አለን እኛ እንደ ከተማ አስተዳደር። ምክንያቱም ኢትዮጵያውያኖች ናቸው የሚገናኙት ከተማ ላይ። ስለዚህ ዋናው ኢትዮጵያዊነት የሚጎላበት፣ ያን ልዩነት ግን more ወደ አንድነት ሊያመጣ የሚችል መድረክ ነው የምንለው እኛ። ከፌዴሬሽን ምክር ቤት ጋርም በዚህ ደረጃ ነው እየሰራን ያለ ነው።
የኢትዮጵያን አንድነት ለማጠናከር በህብረተሰቡ ዘንድ ከፍተኛ ተቀባይነት ያላቸው የህብረተሰብ ክፍሎች ዲሞክራሲያዊ አንድነትና ብሔራዊ አንድነትን የሃይማኖት አባቶች፣ የሀገር ሽማግሌዎችና ተፎካካሪ የፖለቲካ ፓርቲዎች በኩል ሚዛን እንዲያስተምሩም ጥሪ አቅርበዋል።